የኢትዮጵያ ፕሬስ ድርጅት በተለያዩ የሀገሪቱ ክፍሎች ላይ በመዘዋወር የተለያዩ ርዕሰ ጉዳዮችን በማዘጋጀት ስለ ኢትዮጵያ በሚለው መድረክ የፓናል ውይይትና የፎቶግራፍ አውደ ርዕይ ሲያዘጋጅ ቆይቷል። 12ኛውን ስለ ኢትዮጵያ የፓናል ውይይትና የፎቶግራፍ አውደ ርዕዩንም በቤንሻንጉል ክልል መተከል ዞን ግልገል በለስ ከተማ ላይ ልማት በተግባር በሚል መሪ ሀሳብ አካሂዷል። የኢትዮጵያ ፕሬስ ድርጅት የዘንድሮውን የፓናል ውይይትና የፎቶግራፍ አውደ ርዕይ በመተከል ዞን ለማካሄድ የወሰነበትን ምክንያት አለው።
ስለ ኢትዮጵያ ብለን ስናዘጋጅ በምክንያት ነው እዚህ ያደረግነው። ምክንያቱም መተከል ውስጥ እንደምታውቂው ከዚህ በፊት ከፍተኛ የሆነ የጸጥታ ችግር የነበረበት ነው። ግን ደግሞ ያንን በመሻገር እዚሁ አቅራቢያ ላይ ደግሞ ጉባ ወረዳ እንደምታውቂው የትልቁ የጥረታችን፣ የትብብራችን፣ የአንድነታችን ሐውልት የሆነው የአባይ ግድብ እውን ሆኗል ማለት ነው። ኃይል ማመንጨት ችሏል። ስለዚህ ፈተናውም ድሉም ተስፋውም እዚሁ አለ ማለት ነው። ስለዚህ እዚሁ ገብተን ከህዝቡም ጋር ከአመራሩም ጋር መወያየት አለብን፣ መነጋገር አለብን። እንግዲህ ይሄ አንድ ውጣ ውረድ ታልፎ ወደ ሌላ ምዕራፍ የተሸጋገርንበት አካባቢም ስለሆነ በምክንያት እዚህ አድርገናል። በጣም ልዩ ትርጉም ያለው ነው ለኛ።
የተለያዩ ቦታዎች እንግዲህ የተለያየ አጀንዳ ይዘን ነው እየሰራ የነበረው። ዛሬ እንግዲህ በዚህ ያየነው ደግሞ ልማትን በተግባር ነው። ልማትን በተግባር እንግዲህ እንደሚታወቀው በቤኒሻንጉል ጉሙዝ ልማትን በተግባር እያየን ብዙ የልማት እንትኖች ተግባራት የሚፈጸሙበት ቦታ ነውና ቤኒሻንጉል ጉሙዝ። ከዛም በላይ ደግሞ የህዳሴ ግድብ ደግሞ ሁሉም ሰው ኢትዮጵያ የሚጠብቀው ነው። እሱን ለሚያሳይ ተስፋ ነው። እንግዲህ በእሱ ላይ ደግሞ ጋሬጣዎች ነበሩ፣ በጣም መጥፎ ኩነቶች ነበሩ። እነሱን ተሸጋግረን ነው እዚህ የደረስነው። ፎቶቹም ውይይቱም በአጠቃላይ የሚዳስሰው እሱ ነው ማለት ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰንም ኢትዮጵያን ለማፍረስና የህዳሴ ግድቡን ግንባታ ለማስተጓጎል የነበሩ እንቅስቃሴዎች በትብብር በተሰሩ ስራዎች ማክሸፍ በመቻሉ በክልሉ አንጻራዊ ሰላም መታየቱን ተናግረዋል።
ከገጠሙን ፈተናዎች አንዱ አሁን በቤኒሻንጉል ጉሙዝ ክልል መተከል ዞን ላይ የነበሩ የሰላም እጦት፣ የግጭት ማንሳት ይቻላል ማለት ነው። ይህን ፈተና የሚመለከታቸው ባለድርሻ አካላት በተለይ የፌዴራል መንግስት ከፍተኛ አመራሮች እዚህ አካባቢ ያለውን የግጭት ያለውን ችግሮች ለመፍታት ከፍተኛ ትኩረት ከክልሉ ጋር የሰሩበት ሁኔታ ነበር ማለት ነው። ሁሉም ባለድርሻ አካላት ተረባርቦ እዚህ ላይ የነበረውን ችግር ለመፍታት ተችሏል።
ይህ አይነቱ ሰላም በተንጸባረቀበት በዚህ ወቅትም ስለ ኢትዮጵያ የተሰኘው ፓናል ውይይት በመተከል ዞን ግልገል በለስ ከተማ መካሄዱ በክልሉ የሰፈነውን ሰላምና ክልሉ ለልማት ያለውን ተነሳሽነት ማሳያ ነው ብለዋል።
ሁሉም ቦታዎች ከዚህ ከተማ ጀምሮ እስከ ህዳሴ ግድብ የትኛውን ጫፍ በእጀባ ነበረ ሰው የሚሄደው። አሁን በተወሰኑ ቦታዎች ላይ ያለ እጀባ የተለያዩ ቦታዎች ላይ ተንቀሳቅሶ መስራት እንኳን የግጭቱ እንትን ብሎ ሁሉንም አብዛኛው ቦታዎች ላይ ወደ ልማት የገባበት ሁኔታ ነው ያለውና አሁን ደግሞ ስለ ኢትዮጵያ በሚል የፕሬስ ድርጅት ያዘጋጀው መድረክ፣ ከኛ ጋር በመተባበር ያዘጋጀው መድረክ እዚህ ላይ በማድረጋችን ትልቅ አስተዋጽኦ፣ ትልቅ እንድምታ አለው ማለት ነው። ሰው እዚህ አካባቢ የሚታወቀው ቅድም እንዳነሳሁት በግጭት ነው፣ በተለያየ እንትን ነው የሚያውቀው ማለት ነው፣ በአሉታዊ መንገድ። ግን አሁን ያለው ሁኔታ በጣም የተሻለ ነው።
ልማትን በተግባር የሚለው መነሻ ሀሳብ አሁን ላይ ያለውን የኢትዮጵያ ገጽታ የሚገልጽ መሆኑም ተገልጿል። በፓናል ውይይቱ ላይም ኢትዮጵያን ለማልማት ሰላምን ማስፈን ቁልፍ ተግባር መሆኑ ተነስቷል።
መተከል ላይ ሰዎች እንደ ልብ የሚንቀሳቀሱበት ሆኗል። የሰላም እጦቱ ተቀርፏል። ከዚህ በስተጀርባ ሌላ ምኞት የነበራቸው ኃይሎች ምኞታቸው ከሽፏል። ይሄንን ነው በመድረኩም ሲንጸባረቅ የነበረው። ይሄ በዋናነት ከምን ጋር ተያይዟል? ኢትዮጵያ ካላት እምቅ የተፈጥሮ ሀብት ጋር። ይህን እምቅ የተፈጥሮ ሀብት ማልማት የምንችለው ሰላም እስከሆንን ድረስ ነው። ሰላም መሆን የማንችል ከሆነ እንኳን ሀብታችንን ልናለማ ቀርቶ የለማውን መጠቀም የማንችልበት ሁኔታ ይፈጠራል። ስለዚህ አንደኛው በመድረኩ የተንጸባረቀው ነገር ይሄ ነው።
የኢትዮጵያ ፕሬስ ድርጅት ባለፉት ጊዜያት ሲያዘጋጀው በቆየው ስለ ኢትዮጵያ መድረክ ላይ በርካታ ትውልድ ተሻጋሪ ውይይቶችን ሲያካሂድ መቆየቱንና በመድረኩ ላይም ለሀገር አስተዋጽኦ ያበረከቱ በርካታ ኢትዮጵያውያንን በማሳተፍ በተለያዩ ርዕሰ ጉዳዮች ላይ እንዲወያዩ እድል ፈጥሯል ተብሏል።
በስለ ኢትዮጵያ መድረክ ላይ የተለያየ ሀሳብ ያላቸው ሰዎችን ነው የምናመጣው። የተለያዩ የፖለቲካ አመለካከት ያላቸው ሰዎች እናመጣለን።
የዚህ ዘመን የተለያየ የፖለቲካ ተቃርኖ ያላቸው ሰዎች በእነዚህ በመረጥናቸው ርዕሰ ጉዳዮች ላይ እንዲነጋገሩ አድርገናል። በዘመኑ ውስጥ የተለያየ የፖለቲካ አመለካከት ያላቸው ሰዎች ብቻ ሳይሆን እንዲነጋገሩ ያደረግናቸው የየትውልዶች የፖለቲካ አመለካከት ልዩነት ያላቸው ሰዎችንም ጭምር አምጥተናል።
የብዙ ሰዎችን አስተሳሰብ እየቀየሩ፣ ምክንያቱም እንትናችን አርማችን ወይም መለያችን እንደ ፕሬስ የተነሳ ምንድነው ኢትዮጵያ እያሸነፈች ትሻገራለች ነው። ይሄ ደግሞ አሁን ያለው ወቅታዊ ሁኔታ በደንብ አድርጎ የሚገልጽ ነው። ከውጭም ከውስጥም ያሉ ጠላቶች እንዳንሰራ፣ እንዳንገነባ፣ እንዳናድግ፣ እንዳንለማ እንቅፋቶችን ሲፈጥሩ ኑሯል። ያንን እንቅፋት እየተቋቋምን እያለፍን እንለማለን ነው።